ብፁዕ አባታችን አቡነ ዲሜጥሮስ የምስራቅ ካናዳ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበራችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የክርስቶስ ቤተሰቦች ምዕመናን፣ ይህንን ፕሮግራም የምትከታተሉ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ ሁሉን ማድረግ የሚችል አምላክ ለዚህ ስላደረሰን እሱ ይክበር ይመስገን። የተከበራችሁ የክርስቶስ ቤተሰቦች፣ ዛሬ ታላቅ የምስራች በዚህ በቤተ ክርስቲያናችን እናገራለን። ምክንያቱም ባለፉት ከ3 ዓመት በላይ 5 ዓመት ሊሆን ነው፣ ውዝግቡ በጣም ከፍተኛ ነበረ። በአሉባልታ የተጠመደ ይሄ ነው የማይባል ትርጉም የሌለው ውዝግብ በቤተ ክርስቲያናችን ላይ ተነስቶ እዚያም አልፎ ከከፍተኛ ፍርድ ቤት ድረስ በመውሰድ ቤተ ክርስቲያኗ እንድትዘጋ፣ ምክንያቱም ከአቅሟ በላይ ገንዘብ እንድታወጣና በዚህ የተነሳ ቤተ ክርስቲያኗ ለአንደኛው እንድትዘጋ የሚጥሩ ሰዎች በመካከላችን ብቅ ብለው ነበረ። እግዚአብሔር አምላክ ግን ይህንን እውነት አውጥቶ በፍርድ ቤት በአጠቃላይ ያለውን ችግር በፍርድ እንዲፈታ ተደርጓል። እንግዲህ የተከበራችሁ የክርስቶስ ቤተሰቦች፣ እነዚህ ወገኖቻችን እግዚአብሔር ማስተዋሉን እንዲሰጣቸው እንጸልያለን። ቤተ ክርስቲያን አይከሰስም ነበር። ነገር ግን በምን ሚዛን እንደሄዱ ባናውቅም ያው የካናዳ ከፍተኛ ፍርድ ቤት ነገሩን 100% እንዲዘጋ አድርጎታል። ይሄም ዝም ብሎ ያለ ወጪ አይደለም። እሱን ወደፊት ይዘረዘርላችኋል። ሌላው የተደረገውን በሙሉ በሰበካ ጉባኤው ሊቀመንበር ኋላ ባጭር ይነግረናል። አሁን እንግዲህ ይህንን እንኳን ደስ አላችሁ ካልኩ በኋላ የቤተ ክርስቲያናችን ፕሮግራም በዚህ ሳምንት ነገ የእመቤታችን ኪዳነ ምሕረት ናት፣ ቅዳሴ ይኖራል። እንደገና ሐሙስ የቅዱስ ገብርኤል ወርሃዊ ቅዳሴ አለ። አሁንም የእመቤታችን ወርሃዊ ግንቦት ማርያም ቅዳሜ ይኖራል። የምትችሉ በያላችሁበት በሰዓቱ ጠዋት ነው ቅዳሴ፣ ሁሉም እንድታዳምጡ እንድትከታተሉ በመንፈስ እኛ ጋር ሆናችሁ እንድታስቀድሱ እንጠይቃለን። ከዚህ በመቀጠል ደግሞ ብፁዕ አባታችን መጨረሻ መዝጊያ በዚህ ጉዳይ ይሰጣሉ። አሁን ወንድማችን ቀሲስ ዶክተር መብራቱ መግለጫ ትምህርት ይሰጣል። ከዚያ በፊት በዚህ ሳምንት ስብሰባ ነበረን። የካናዳ Council of Churches ከፍተኛ ዓመታዊ ስብሰባ ነበረን እና በዙም ተገኝተን ስንከታተል ነው የሰነበትነው። ስብሰባውም ላይ የካናዳ ሀገረ መንግስት ሚኒስትሮች አራት ሚኒስትሮችና ጠቅላይ ሚኒስትሩ ተገኝተው ነበረ። ጠቅላይ ሚኒስትሩ በተለይ ብዙ የተለያዩ ጥያቄ ቀርቦለት የተለያዩትን ጥያቄዎች በትክክለኛ በሚያረካ ሁኔታ ሲመልስ ሰንብቷል። በዚህ ጉባኤ ላይ ወንድማችን ልጃችን ቀሲስ ዶክተር መብራቱ የካናዳ Council of Churches ምክትል ፕሬዚዳንት ሆነው ተመርጠዋል።
ለዚህ በእውነቱ በጣም የሚያስደስት ነገር ነው። ቤተ ክርስቲያናችን በጠቅላላው በካናዳ ይወክልልናል እና በዚህ አጋጣሚ እንኳን ደስ አለን፣ እንኳን ደስ አለ። እንግዲህ በዚህ በካናዳ Council of Churches በጠቅላላው ያለው አገልግሎት ስለ ሃይማኖት አይደለም፣ በብዛት ስለ ሀገረ መንግስት፣ ስለ ዓለም ሁኔታ፣ ስለ ፍትህ ነው የሚነጋገሩት እና ሁሉም ያገባዋል። በዓለም ላይ ያለውን ችግር ምንም እንኳን መፍትሄው እግዚአብሔር ቢሆንም በዚያ ጉባኤ እንነጋገራለን። በዚህ ጉባኤ መግለጫ እንሰጣለን። በዚህ ጉባኤ መመሪያ እንሰጣለን። እና እንግዲህ ወንድማችን ከዚያ ከዋና executive ኮሚቴ ውስጥ ምክትል ፕሬዚዳንት ሆኖ የተመረጠው እና በእውነቱ እጅግ በጣም ደስ ብሎኛል። እግዚአብሔር ባርካችሁ። አሁን ወደ ትምህርቱ እንሄዳለን።